እንደምን አደራችሁ። የእግዚአብሔር ስም ብሩክ ይሁን። ሰሞኑን የራእይ መጽሐፍ ትምህርት እየተሰጠ ነበር። I think ምዕራፍ 12ን ባለፈው ስለ ሴቲቱና ስለ ዘንዶው የሚያወራውን ምዕራፍ 12ን ትምህርት ተካፍለናል። አምላካችን የተባረከ ይሁን። ዛሬ ምዕራፍ 13ን አነብና ምዕራፍ 13ን ደግሞ የምንካፈል ይሆናል። መጽሐፍ ቅዱስ የያዝን ምዕራፍ 13ን አንዴ እናነበዋለን። ከዛ አብረን እንጸልያለን። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና ሰባት ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይሉንና ዙፋኑን ትልቅ ስልጣን ሰጠው። ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ለሞቱ የሆነው ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት፣ ለአውሬውም ስልጣንን ሰጥቶታልና። ለአውሬውም አውሬውም ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንም ማደሪያውንም በሰማይ የሚያድሩትንም ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድል ያደርጋቸው ዘንድ ተሰጠው። በነገድና በወገን በቋንቋም በሕዝቡም ሁሉ ላይ ስልጣን ተሰጠው። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶችንም የሚመስሉ ሁለት ቀንዶችም ነበሩት፣ እንደ ዘንዶም ይናገር ነበር። በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነው ቁስል ተፈወሰለት። ለፊተኛውም አውሬ ምድርና በእርሱ የሚኖሩት እንዲሰግዱለት ያደርጋል። እሳትንም እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወትም ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆች፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ፣ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛው ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮም ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነው። ቁጥሩም 666 ነው። ጸልያለን ሁላችንም። ቅዱስ አባታችን፣ ስለዚህ ማለዳ እናመሰግንሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። አንተ በምድር ሁሉ ላይ ትገዛለህና የነገስታት ንጉሥ፣ የጌቶች ጌታ፣ ጌታችን ኢየሱስ ክርስቶስ ስምህ ለዘላለም የተመሰገነ ይሁን። አንተ የሞትንና የሲኦልን ቁልፍ በእጅህ ይዘሃል። ሞትን ድል አድርገሃል። የጨለማ ኃይላት ስልጣንን ሁሉ ገፈሃል። አንተ ደግሞ በታላቁ ዙፋን ላይ ልትነግስ ይገባሃል። ስግደትና አምልኮ ይገባሃል። እግዚአብሔር አምላካችን ሆይ፣ በዚህ ዕለት ደግሞ ስምህን እንጠራለን፣ ከፍ ከፍ እናደርጋለን። አንተ ለዘላለም ንገስ፣ ንጉሳችን ነህ። አምላካችን እግዚአብሔር ሆይ፣ በክርስቶስ ሁሉን ድል ነስተሃል፣ አሸንፈሃል። እግዚአብሔር ሆይ፣ እኛንም ደግሞ ከአሸናፊው ካንተ ጋር አብረን እንከብር ዘንድ እግዚአብሔር አምላካችን ሆይ የድሉ ተካፋይ አድርገህናል። እናመሰግንሃለን። አምላካችንና አባታችን እግዚአብሔር ሆይ፣ አንተ ሁሉን በስልጣን ቁጥጥር ስር አድርገሃል። የሚሳን ነገር የለም። ከአንተ ስልጣንና ፈቃድ ውጭ የሚሆን ነገር የለም። እግዚአብሔር አምላካችን ሆይ፣ አንተ እንደ ንጉሥ ስለምትመራን፣ ስለምታስተዳድረን፣ ስንወጣና ስንገባ ጥበቃህ ጌታ እግዚአብሔር ሆይ በዙሪያችን ስላለ ስለምትመራን እግዚአብሔር ሆይ እናመሰግንሃለን። የዚህ ቃል ጌታ ሆይ ፍቺ በመንፈስ ቅዱስ የተገለጠ ይሁን። እግዚአብሔር ሆይ አንተ አስተምረን፣ አንተ ምራን። ጌታ እግዚአብሔር ሆይ በቃልህ ውስጥ ድምፅህን አሰማን። የሚበጀንና የሚጠቅመንን ነገር አንተ ስጠን። ክብር ላንተ ይሁን። ጊዜውን ላንተ ቀደስን። አንተው ክበርበት። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስም ብሩክ ይሁን። የማደርገው ክፍሉን በቅኝት መልክ እየሄድኩ በዚያው ክፍል ውስጥ ያለውን ሐሳብ በመጠኑ በማብራራት እንዲሁም ለሕይወታችን የሚበጀውን ነገር የሚጠቅመውን ነገር ደግሞ በዛ ውስጥ እያየን እንድንሄድ ነው የማደርገው። ስለዚህ ቁጥር 1ን ምዕራፍ 13 ከቁጥር 1 እስከ 4 ያለውን አነባለሁኝ ወይም ሐሳብ እዛ ላይ እንካፈላለን። አንድ አውሬ ከባህር ሲወጣ አየሁ ብሎ ነው የሚጀምረው። በዚህ ምዕራፍ ውስጥ ሁለት አውሬዎች አሉ። አንደኛው አውሬ ከባህር የሚወጣው አውሬ ነው። ሁለተኛው አውሬ ደግሞ ከምድር የሚወጣው አውሬ ነው። ሌላው የተጠቀሰው ገጸ ባህሪ ደግሞ ዘንዶ ተብሎ የተገለጸው ምዕራፍ 12 ላይ ያያችሁት፣ ምዕራፍ 12 ላይ በግልጽ ይሄም ዘንዶ ዲያብሎስ ነው፣ ሰይጣን ነው ተብሎ የተገለጠው ማለት ነው። ስለዚህ ዘንዶ አለ፣ ከባህር የወጣው አውሬ አለ፣ ከምድር ደግሞ የወጣው አውሬ አለ። እነዚህም ሶስት ዋና ገጸ ባህሪያቶችን በዚህ ምዕራፎች ውስጥ እናያለን። እንግዲህ ከባህር ሲወጣ አየሁ ይላል። በምዕራፍ 12 እና በሌሎችም የራእይ መጽሐፎች ውስጥ እንደምናየው፣ በእርግጥ አንዳንድ ቦታ እንደያገባቡ ይለያያል። ባህር የዓለምን ሕዝብ ወይንም መንግስታትን፣ የዓለምን ሰዎች ሁሉ የሚያሳይ ነው። ስለዚህ ይሄ አውሬ ካለው ከዓለም፣ በዓለም ካሉት ሕዝቦች ወይም ሰዎች መካከል የሚወጣ አውሬ እንደሆነ፣ ከዓለም የሚነሳ አውሬ እንደሆነ ያሳያል። ከሰማይ የሚመጣ ሳይሆን ከሰዎች መካከል የሚነሳ ምንድን ነው? አውሬ ነው ይህ አውሬ። ለዚህ ነው ከባህር ሲወጣ አየው። ባህር usually ህዝብን የሚያሳይ፣ nation ን የሚያሳይ ስለሆነ እና ይሄ አውሬ ከ10 ቀንዶችና ሰባት ራሶች ነበሩት። በቀንዶቹም ላይ 10 ዘውዶችና በራሶቹም ላይ የስድብ ስም ነበረ ይላል። እንግዲህ ይሄ አውሬ የተባለው በኋላ ዝቅ ብለን እናየዋለን። ከባህር ወጣ የሚባለው ሐሰተኛው ክርስቶስ ነው። ሐሰተኛው ክርስቶስ የሚነሳው ከሰዎች፣ በዓለም ካለው ሕዝቦች መካከል ነው። ከየት እንደሚነሳ አናቅም። ከየትኛው መንግስት ሕዝብ መካከል እንደሚወጣ ባናቅም፣ ግን ከሰዎች መካከል የሚነሳ ከሰይጣን ልዩ ስልጣን የሚሰጠው ሰው መሆኑን በግልጥ እናያለን። መጽሐፍ ቅዱስ ስለ ሐሰተኛው ክርስቶስ ሲናገር ስለ አንድ ሐሰተኛ ክርስቶስ ነው የሚያወራው። ሁለት ነገር እንዳይምታታብን ሁልጊዜ መጠንቀቅ አለብን።
ይሰማል የምለው ነገር እዛ መጨረሻ አላችሁ። ይሰማል? Okay። ዝናቡ እንዳይረብሽ ብዬ ነው። ዮርዳኖስ እንግዲህ ይረዳናል፣ ትንሽ ከፍ ከፍ እያደረገ ድምፁን። ሐሰተኛው ክርስቶስና ሐሰተኛ ክርስቶሶች የተለያዩ ናቸው። ስለዚህ በማቴዎስ 24 ለምሳሌ ከ1 እስከ 4 ላይ ስታነቡ የመምጣት ምልክት ምንድን ነው? መቼ ትመጣለህ ብለው ደቀ መዛሙርት በጠየቁት ጊዜ አንዱ የሰጣቸው ምልክት ነበር። ምን ነበር? ሐሰተኛ ክርስቶሶች ይነሳሉ እና በክርስቶስ ስም ምልክቶችን ያደርጋሉ፣ ሰዎችን እኔ ክርስቶስ ነኝ እያሉ ያስታሉ። ስለዚህ በዚያ ክርስቶስ አለ ቢሏችሁ፣ በዚህ ክርስቶስ አለ ቢሏችሁ አትስሙ፣ አትሂዱ፣ አትከተሉ ብሎ ክርስቶስ ማሳሰቢያ ሲሰጥ ነው የምናየው። ሐሰተኛ ክርስቶሶች በዮሐንስም ዘመን ተነስተዋል። አንደኛ ዮሐንስ ምዕራፍ 4 ላይ ስታነቡ ክርስቶስ በስጋ አልመጣም ብሎ እንዲህ አይነቱን አስተምህሮ የክርስቶስን በስጋ መምጣት ትስጉትነት የማይቀበል የካደ ትምህርት ይዞ የመጣው ሐሰተኛው ክርስቶስ ነበር እና ይሄም አሁን አለ ብሎ ዮሐንስ የሚገልጸው ማለት ነው። ስለዚህ ሐሰተኛ ክርስቶሶች ጥንትም ነበሩ፣ አሁንም አሉ፣ ጌታ እስኪመጣ ድረስ ይመጣሉ። እነሱ አጀንዳ አላቸው፣ የተሰጣቸው አጀንዳ አለ፣ ዓላማ አለ። እነዚህ ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያቶች መንገድ ጠራጊዎች ናቸው። በጊዜው ሰዎችን ከእውነት መንገድ የሚያወጡ፣ ከክርስቶስ የሚለዩ አሳችና አሳቾች ናቸው። በእርግጥ ነገር ግን ዋና ግባቸው ግን ይሄ አይደለም። ሰዎችን ማሳት ብቻ ሳይሆን ለሚመጣው ሐሰተኛው ክርስቶስ፣ ለዋናው አንድ ሆኖ ዓለምን ሊገዛ ለሚመጣው ሐሰተኛው ክርስቶስ፣ የሰይጣንን ስልጣን ተላብሶ የሚመጣውን ሐሰተኛውን ክርስቶስ ለሱ መንገድ የሚጠርጉ ናቸው። ለሱ ዓለምን የሚያመቻቹ ናቸው። አስተሳሰቦችን በማስረጽ፣ ሰዎችን በማሳት የዓለም ስርዓትና ሲስተሙ በሙሉ ጸረ ክርስቶስ እንዲሆን፣ ጸረ እግዚአብሔር፣ ጸረ ቤተ ክርስቲያን እንዲሆን በማድረግ፣ የስነ ምግባር ብልሽነትና ውድቀት እንዲስፋፋ በማድረግ ቀስ እያሉ ሰዎችን ለሚመጣው በሐሰተኛው ክርስቶስ ዓለም የሚያመቻቹ ናቸው። እንዲሁ በቀላሉ የምናያቸው አይደሉም። አሁን ሰዎችን በሐሰት ትምህርት ማሳታቸውን ብቻ ሳይሆን የምናየው፣ ነገር ግን ልክ መጥምቁ ዮሐንስ ለሚመጣው ክርስቶስ መንገድ ምን ያደርግ ነበር? ይጠርግ ነበር፣ አይደለም? ያመቻች ነበር። እንዲያውም የንስሐ ስብከት እየሰበከ ለሚመጣው ክርስቶስ የንስሐ ጥምቀት እያጠመቀ ሰዎችን ለመሲሁ ምን ያደርግ ነበር? ያዘጋጅ ነበር። ልባቸውን ያመቻች ነበር ወደዚያ እምነት እንዲመጡ። ልክ እንዲሁ ነው። ሐሰተኛው ክርስቶስ ክርስቶስ ያደረገውን ነው ኮፒ የሚያደርገው። በተመሳሳይ መንገድ ማስመሰል። የሰይጣን አንዱ መሰረታዊ ባህሪ ማወቅ ያለብን ምንድን ነው? ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 11 እስከ 12 እንደምናየው ሰይጣን የብርሃን መልአክ መስሎ ምን ያደርጋል? ምን ይመጣል ነው የሚለው። ስለዚህ ማስመሰል፣ ማሳሳትን በማስመሰል ውስጥ፣ በማታለል ውስጥ ነው የሚገልጠው። አይደለም እኮ፣ እሱ እኮ ክርስቶስ አይደለም፣ ግን ክርስቶስ ነኝ ብሎ ምን ይሆናል? ይመጣል፣ ያስመስላል፣ አስመሳይ አሰራሮችን ይዘረጋል። እንዲህ እያደረገ ነው የሚመጣው። ስለዚህ አንዱ ማወቅ ያለብን ነገር ምንድን ነው? ይሄ ሐሰተኛው ክርስቶስ ከህዝብ ከሰዎች መካከል የሚመጣ የሚነሳ መንፈስ ነው። ዮሐንስ ጠቆም አድርጎናል። ይኸው ዮሐንስ ራእይን የጻፈው፣ አንደኛ ዮሐንስ መልእክትን የጻፈልን ሐዋርያው ዮሐንስ ነው። እሱ ምንድን ያለው? ሐሰተኛው የክርስቶስ መንፈስ አሁን በዓለም አለ ብሎ ነው የተናገረው። ይሄ ማለት የዛሬ 2000 ዓመት የተናገረው ነው ዮሐንስ። የዛሬ 2000 ዓመት በዓለም የሐሰተኛው ክርስቶስ መንፈስ አሁን አለ፣ እነሆ የመጨረሻው ሰዓት ነው ብሎ ነው የተናገረው። አይደለም እንዴ? ስለዚህ ይሄ መንፈስ የት አለ አሁን? አሁንም በዓለም አለ። አሁንም በእኛ ዘመን በዓለም አለ፣ እየሰራ ነው፣ እየሰራ ነው። አንድ ቀን ጊዜው ሲደርስ ልክ እግዚአብሔር ኢየሱስ ክርስቶስ ከድንግል ማርያም ተወልዶ የእሱ መልእክተኛ ሆኖ ስልጣን ተሰጥቶት ተልእኮ ሰጥቶት ወደዚህ ምድር እንደመጣና የእግዚአብሔርን ሐሳብና ፈቃድ እንዳገለገለ ሁሉ እንዲሁ ዘንዶ ደግሞ የራሱን መልእክተኛ ምን ያደርጋል? ያስነሳል። ከሰዎች መካከል ያስነሳል። ምናልባት የነገስታት የአንድ ሀገር መሪም ሊሆን ይችላል፣ የሃይማኖት መሪ ሊሆን ይችላል። እሱን መጽሐፍ ቅዱስ በግልጽ አይናገርም። ግን ሲመጣ እዚህ ክፍል ላይ ስናነብ እንደሰማችሁ ዘንዶውም ስልጣን ምን አደረገው ነው የሚለው? ሰጠው ነው የሚለው። አያችሁ። ስለዚህ የሚመጣው ይሄ አውሬ ሐሰተኛው ክርስቶስ የሰይጣንን ስልጣንና ኃይል ተላብሶ ምንም ይሆን የሚገለጥ መንፈስ ነው። ስለዚህ ይመጣል፣ እሱን ይነግረናል። እና 10 ቀንዶች ሰባት ራሶች ነበሩት፣ ቀንዶችም ላይ 10 ዘውዶች ነበሩት፣ በራሶቹም ላይ የስድብ መንፈስ ነበረ። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እነዚህ ነገስታትን የሚያሳይ ነው። እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ምን አደረገው ነው የሚለው? ሰጠው ነው የሚለው። ያው ዲያብሎስ የዚህ ዓለም ምንድን ነው ይላል ሁለተኛ ቆሮንቶስ 4:4 ላይ ገዢ ነው አይደል የሚለው። የማያምኑ ሰዎችን የሚገዛው እሱ እና ደግሞ አምልኮ ፈላጊ ነው። ይሄ በተደጋጋሚ መጽሐፍ ቅዱስ የምናየው ነው። አምላክ መሆን፣ ገዢ መሆን፣ ሁሉን መግዛትና መቆጣጠር ይፈልጋል። ትዝ ይላችኋል ጌታ ኢየሱስ ማቴዎስ 4 ላይ ሲፈተን የዲያብሎስ ዋና ጥያቄው ምን ነበር? ወድቀህ ምን አድርግልኝ፣ ምን አድርግልኝ፣ ስገድልኝ፣ የዓለምን ክብርና ስልጣን ሁሉ ምን አድርግሃለሁ፣ እሰጥሃለሁ አይደለም። ስለዚህ ይሄ የሰይጣን ዋና አጀንዳ ነው፣ እግዚአብሔርን መሆን፣ እንደ እግዚአብሔር የሚመለክ የሚሰገድ፣ የዓለም ሁሉ መሪ፣ የፍጥረታት ሁሉ ገዢ መሆን። ይሄ በሰይጣን ውስጥ ያለ ከጥንት ከዘፍጥረት 2 ጀምሮ የነበረ ፍላጎቱና ስብከቱ አዲስ ነገር አይደለም። እነዚህ እንደ ድብ እንደ አንበሳ ምናምን የተባለው ይሄን ክፍል ለማጥናት ከዳንኤል 2 እና ከዳንኤል 7 ጋር አብሮ ነው የሚታየው። ዳንኤል 2 እና ዳንኤል 7 አራት የታወቁ ነገስታት ነበሩ በዚያ ጊዜ። እነዚህ ነገስታት ባቢሎን፣ ፋርስ፣ ግሪክ እና ሮም። ዮሐንስ ማን ነው? ዳንኤል በህልም ያያቸው ነገስታት ናቸው። እነዚህ ነገስታት ምንነታቸውና ባህሪያቸው በዝርዝር ዳንኤል መጽሐፍ ውስጥ አለ። እሱን ለማንበብም ለማጥናት ጊዜም አይኖርም። ስለዚህ ምናልባት እሱን ያላነበብን በዚህ ሳምንት እስቲ ዳንኤል 2 እና 7ን አንብቡ። ማን ናቸው እነዚህ ነገስታት? ባህሪያቸው ምንድን ነው? ለምሳሌ ናቡከደነጾር አንዱ ያደረገው ምንድን ነው? ምስል ሰርቶ ህዝቡን ሁሉ ለዚህ ምስል ስገዱ፣ የማይሰግድ ካለ ወደ እሳት ምን ይሆናል? ይጣላል ያለ ንጉስ ነው። ህዝቡን ለጣዖት አምልኮ አላለም ለእንደዚህ አይነት የተሳሳተ አምልኮ የጋበዘ ነው። ግን በዛ ውስጥ ግን ለዚህ ምስል ምን አናደርግም አንሰግድም የሚሉ ለእግዚአብሔር ደግሞ የተሰጡ ወጣቶች ነበሩ። እንደነ ሚሳቅ አብደናጎም የመሳሰሉ እንደነ ዳንኤል አይነቶቹ ማለት ነው። ለምስሉ አንሰግድም። ያ ታሪክ ወደፊት የሚመጣውን የሐሰተኛው ክርስቶስን ታሪክ በሚመጣበት ጊዜ የሚሆነውን ነገር የሚገልጽ ነው። በምሳሌነትም በጥላነትም የሚያሳይ ነው። በእነዚህ ነገስታት ናቡከደነጾር፣ ግሪክ፣ እነዚህ ሁሉ በአውሬ የተመሰሉ ናቸው። በአንበሳ በድብ በምናምን የተመሰሉ ናቸው። ሐሰተኛው ክርስቶስ የነዚህን ነገስታት ባህሪ ተላብሶ ነው የሚመጣው። ለዚህ ነው እዚህ ጋር የተጠቀሱት እነዚህ ነገስታት። አንዳንዶቹ ወደ ጣዖት አምልኮ የሚመሩ ምስሎችን ሰርተው ያሰገዱ ናቸው። ሐሰተኛው ክርስቶስ ሲመጣም እንዲሁ ነው። ምስል ያቆማል ይላል፣ እንዲሰግዱ ያስገድዳል ይላል። ስለዚህ ተመሳሳይ ነገር ነው። ግን የሐሰተኛው ክርስቶስን የሚለየው ምንድን ነው? ሐሰተኛው ክርስቶስ እንደ አንበሳ ብቻ አይደለም የሚመጣው፣ እንደ ባቢሎን ብቻ አይደለም፣ እንደ ግሪክ እንደ ፋርስ ብቻ አይደለም። ግን የአራቱንም ነገስታት ባህሪ ምን አድርጎ ነው የሚመጣው? ተላብሶ ነው የሚመጣው። ልዩነቱ ያ ነው። እስከ ጌታችን ኢየሱስ ክርስቶስ ከነበረበት ሐዋርያቱ እስከነበሩበት የአንደኛው ክፍለ ዘመን፣ በዛ አንደኛው ክፍለ ዘመን የመጨረሻው መንግስት የሮም መንግስት ነው።
ይሄ የሮም መንግስት በዛን ጊዜ እነዚህ መንግስታት አንድ ወረዳ አንድ ቀበሌ አልነበረም የሚገዙት፣ ዓለምን ነው የሚገዙት። የዓለም ገዢዎች ነበሩ። የዓለምን መንግስታት ሁሉ የሚገዙ የሚቆጣጠሩ ነበሩ። እነዚህ የመጨረሻው መንግስት የሮም መንግስት ነው። ግን ከሮም መንግስት በኋላ ግን ዓለምን ሁሉ አንድ አድርጎ የሚገዛ አንድ መንግስት አከተመ። ከዚያ በኋላ እየሆነ የመጣው ምንድን ነው? መንግስታት ነው የሆኑት። የተለያዩ መንግስታት እንደየአካባቢያቸው የየራሳቸው መንግስት እየሾሙ በአካባቢው ባህልና ቋንቋ የተለያዩ መንግስታት ነው የተፈጠሩት። ከዛ በኋላ ዓለምን አንድ አድርጎ የሚገዛ መንግስት አልተነሳም። ለዚህ ነው ዝቅ ብሎ ከራሶቹ ለሞት እንደታረደ አንዱን አየው፣ ለሞት የሆነው ቁስል ተፈወሰ ይላል። ምክንያቱም አንደኛው መንግስት መውደቁን ይናገራል። እና ይሄ አይነቱ አገዛዝና ስርዓት የመጨረሻው ንጉስ በተለይ አንዱ ጌታችን ኢየሱስ ክርስቶስ በነበረበት ዘመን ንጉስ ኔሮ ነው። ከንጉስ ኔሮ በኋላ ዮሐንስ በነበረበት ዘመን ደግሞ ንጉስ ዶሜሽያን የተባለ ንጉስ ነው። እነዚህ ነገስታት የሐሰተኛው ክርስቶስ ተምሳሌት ናቸው። በባህሪያቸውም በድርጊታቸው በጣም ጨካኞች ናቸው። ክርስቲያኖችን በብዙ ስቃይ ያሳደዱ ናቸው። የነገስታት አምልኮን በደንብ ያሰረጹ ናቸው። በዛን ጊዜ ኔሮም ሆነ ቀጥሎ የመጣው የመጨረሻው የሮም ንጉስ የሮም ነገስታት ይመለኩ ነበር። By the way ይሰገድላቸዋል። አምልኮ አለ። ንጉሱ ይመለካል። ቄሳር ጌታ ነው እየተባለ እንዲያውም በዮሐንስ ዘመን የተነሳው ዶሜሽያን የተባለው የመጨረሻው የሮም ንጉስ ዶሜሽያን አምላካችንና ጌታችን ተብሎ ይጠራ ነበር። ስለዚህ imperial worship ወይንም የመንግስት አምልኮ አለ እና በዛን ጊዜ ህዝብ ሁሉ ወጥቶ የማምለክ ግዴታ አለበት። ነገር ግን በዚያም ዘመን አይሁዶችና ክርስቲያኖች አንሰግድም ብለው መከራና ስደት ይቀበሉ ነበር። እኛ ለሰው ምን አናደርግም? አንሰግድም። አይሁዶችም እኛ አምላካችን ያህዌ ነው፣ ክርስቲያኖችም እኛ አምላካችን ጌታችን ኢየሱስ ክርስቶስ ነው ስለሚሉ ብዙ አበሳ ይቀበሉ ነበር። የዚያ ዘመን ባህሪ ቀጥተኛ ከሐሰተኛው ክርስቶስ ጋር የተያያዘ exactly ሐሰተኛው ክርስቶስ የሚያደርገው ስለሆነ እያደርጉ የነበረው እነዚህ ነገስታት የተገለጹት ለዛ ቀንድ፣ ራስ ምናምን የሚለው ኃይላትን የምድር መንግስታትንና ኃይላትን ባለስልጣናትን የሚያሳይ ነው። እና እዚህ ክፍል ውስጥ ቁጥር 3 ላይ ስትመጡ እንደምትመለከቱት ከራሶቹም ለሞት እንደታረደ ሆኖ አንዱን አየ፣ ለሞቱትም የሆነው ቁስል ተፈወሰ የሚለው ከሮም ዘመነ መንግስት በኋላ በታሪክ እንደምናየው ዓለምን አንድ አድርጎ የሚገዛ ጨካኝ የሆነ ክርስቲያኖችን በታላቅ ስደት የሚያሳድድ መከራ አበሳ የሚያሳይ የ imperial ወይም የነገስታት አምልኮ የሚለው ነገር በዛ level እየቆመ እንደመጣ እናያለን። ሰዎች ማለት ይመለካሉ፣ መከራ አለ፣ ክርስቲያኖች ይሰደዳሉ። ግን በዚያ ዘመን ልክ አንድ ንጉስ ወይም አንድ መንግስት ዓለምን አንድ አድርጎ በሚገዛበት አይነት ቅርጽና መልክ ግን አልነበረም። ሆኖም ይሄ ነገር አልጠፋም። ይሄ ያንሰራራል ነው እያለ ያለው ጸሐፊው። እንዲህ አይነቱ ዓለምን አንድ አድርጎ የሚገዛ ንጉስ ምን ይሆናል? ይመጣል። ሰዎች ለሚነሳ ሐሰተኛው ክርስቶስ ወይም መሪ እንዲሰግዱ የሚያደርግ ስርዓትና ዓለም ምን ይሆናል? ይመጣል፣ ይታደሳል። ይሄ ነገር ያንሰራራል እያለን ነው ጸሐፊው። ያንሰራራል። ምንጊዜም አሁን ማወቅ ያለብን ነገር አንዱ ምንድን ነው? ቤተ ክርስቲያን በጦርነት ቀጠና ውስጥ ነው ያለችው። በሚታይ ጦርነት ግን አይደለም፣ በጠመንጃና በታንክ በድሮን በምናምን ሳይሆን፣ ነገር ግን ሰይጣን ክርስቶስና የክርስቶስ ማህበረሰብ ከሰይጣን ጋራ ከሐሰተኛው ክርስቶስ ጋራ ባለ ግብ ግብና ፈተና ውስጥ፣ ጦርነት ውስጥ፣ ትግል ውስጥ ነው ያለነው።
ከዚህ የጸዳን አይደለም። ስለዚህ ምንድን ነው? ምን ውስጥ ነው ያለሁት እኔ? ምን እየተካሄደ ነው? ምን እየተፈጸመ ነው ብለን በመጽሐፍ ቅዱስ የጊዜ ሰሌዳ፣ የትንቢት ሰሌዳ እየሆነ ያለውን ነገር ስንመረምር ነገሩ እየበረታ፣ እየጠነከረ፣ መልክ እየያዘ፣ እየተገለጠ ይመጣል እንጂ የጦርነት ቀጠና ውስጥ ነው ያለነው። ቤተ ክርስቲያን ከጨለማው ኃይላት ጋር፣ ከሐሰተኛው ክርስቶስ መንፈስ አሰራር ጋር በዚህ ዓለም ከፍተኛ የሆነ ግብ ግብ ላይ ነች በዚህ ዘመን። ይሄ ደግሞ ከትናንት ይልቅ ዛሬ ምን እየሆነ ነው ያለው? እየጨመረ ነው ያለው። ለዚህም ደግሞ ዝቅ ብለን እንግዲህ እያየነው እንድንሄደው ይሄ እውቀት አንዱ ያስፈልገናል። ምን ውስጥ ነን ያለነው የሚለው። የሐሰተኛው ክርስቶስ ስራ ከምንጊዜው በላይ እየበረታ እንደመጣ ታያላችሁ። ምልክቶቹ በደንብ እየታዩ እየመጡ እንዳለ ወደ አምስት ነገሮችን እዚህ ስለሚናገር ማለት ነው። እሱን አነሳለሁኝ። ስለዚህ ይሄ ሐሰተኛው ክርስቶስ ሲያንሰራራ ዓለምን አንድ አድርጎ ለመግዛት፣ አምልኮና ስግደት ለመቀበል ሐሰተኛው ክርስቶስ ሲመጣ ምንድን ነው የሚያደርገው ነገር? ምድር ሁሉ አውሬውን እየተደነቀ ምን ያደርገዋል? ይከተለዋል። ለዘንዶውም ሰገዱለት፣ ለአውሬውም ስልጣን ሰጥቶታል። ለአውሬውም ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ምን አደረጉለት? ሰገዱለት ይላል። ልክ ይሄ ለክርስቶስ የሚባለውን ነገር ነው እዚህ የምታዩት አይደል? ለክርስቶስ የሚባለውን ነገር ነው። አገላለጡን ስታዩት እነዚህ ሶስት ነገሮች ተመልከቱ። ልክ ሐሰተኛው ስላሴን ነው እዚህ ጋር የምታዩት። ሐሰተኛው ስላሴ ዘንዶ አለ፣ ሐሰተኛው ክርስቶስ አለ። በኋላ ደግሞ ከምድር የሚወጣው ሐሰተኛው ነቢይ አለ። ሐሰተኛው ስላሴ ተብሎ ይጠራል። መቼም የሰይጣን ስራ ይሄው ነው። ምን ከየት ያመጣል አዲስ ነገር? ሁሌ ማስመሰል ነው። ስለዚህ በዚህ መንገድ ይገለጣል። ዘንዶ ልክ እግዚአብሔር አብ ክርስቶስን እንደላከው እንዲሁም ደግሞ እሱ ሐሰተኛው ክርስቶስን አስነስቶ ይልከዋል በስልጣን። ታላቅ ነገርና ስድብን የሚናገርበት አፍ ተሰጠው። ስለዚህ አንዱ ማወቅ ያለብን ነገር ምንድን ነው? ሐሰተኛው ክርስቶስ የመጀመሪያው አንዱ የሚያደርገው ነገር ምንድን ነው? አምልኮን እንደ አምላክ እንዲቆጠርና አምልኮና ስግደትን ምን ማድረግ፣ መቀበል፣ የምድር ሕዝቦች ሁሉ እንደ አምላክ ወስደው፣ እንደ እግዚአብሔር ወስደው እንዲሰግዱለት ምን ማድረግ ነው። ስለዚህ ሃይማኖታዊ እምነት ተኮር የሆነ አመጣጥና አቀራረብ ያለው ነው። ዝም ብሎ የሆነ ፖለቲካ፣ ኢኮኖሚ ምናምን አይደለም። ይሰገድለታል። አምልኮ ምን ይቀርብለታል። እንደ ዛሬው ዘመን የተለያዩ የአፍሪካ፣ የኤዥያ፣ የምናምን መንግስታት አሉ። እነዚህን ነገስታት ሁሉ አንድ አድርጎ ምን ያደርጋል? ይገዛል። አሃደ መንግስት ይመሰርታል። አንድ ሃይማኖት ለማድረግ ይጥራል። በዚህ ሁሉ ውስጥ አምልኮን እሱ ይቀበል፣ ይሰገድለታል። ልክ እንደ ሮማ ነገስታት ይመለካል። የሮማ ነገስታት ይመለካሉ። መመለክ ብቻ አይደለም፣ ከተመለኩ በኋላ ደግሞ ቅዱስ እንትና እየተባሉ ደግሞ እነሱ ማምለክ ይቀጥላል። ታሪክ ስናነብ ንጉስ ኔሮ እነ ጳውሎስን እንዲሰየፉ ያደረገው፣ እነ ጴጥሮስን እንዲሰየፉ ያደረገው ንጉስ ኔሮ፣ እሱ ከሞተ በኋላ ንጉስ ኔሮ ተመልሰህና ትንሣኤ አግኝቶ እንዲመለስ የሚጮሁና የሚጸልዩ ነበሩ በዛ ዘመን by the way። እና ታሪክ ብዙ ነገር ነው የሚያሳያችሁ ዞር ብላችሁ ስታነቡት። ስለዚህ በስሉስነት ወይም በሐሰተኛ ስላሴ የሚገለጡ ይሆናሉ ማለት ነው። ስለዚህ አንዱ በመጽሐፍ ቅዱሳችን ውስጥ እንደምናየው እንግዲህ እግዚአብሔር አምላካችን አብ፣ ወልድ፣ መንፈስ ቅዱስ ብለን እንደምናምነው ማለት ነው። በእንደዚህ አይነት የማስመሰል አቀራረብ እንዴት ሕዝብን ከእውነተኛው አምላክ አምልኮ ለማውጣት ወደ ጣዖት አምልኮ ለመውሰድ እንደሚተጋ ሐሰተኛው ክርስቶስ ትመለከታላችሁ ማለት ነው። ለዚህ ነው ወገኖቼ አንዱ በየመሃሉ እንግዲህ እየተናገርኩ የሚሄደው ምንድን ነው እኛ ማሰብ ማድረግ ያለብን የሚለው አንዱ ሁልጊዜ መሰረታዊ የሆኑ የእግዚአብሔር ቃል ትምህርቶችን በሚገባ መማር አለብን፣ ማጥናት አለብን ከመጽሐፍ ቅዱሳችን። መሰረታዊ ትምህርቶች የምንላቸው በተለይ በተለይ ደግሞ ስለ እግዚአብሔር ማንነትና ባህሪ፣ ስለ ክርስቶስ፣ ስለ መንፈስ ቅዱስ በሚገባ መጽሐፍ ቅዱሳችን የሚለውን ነገር ማወቅና በመሰረታዊ ትምህርቶች ላይ በደንብ ስር ሰደን መሰረት መያዝ አለብን። እግዚአብሔር ማን ነው፣ ባህሪያቶቹ ምንድን ናቸው የሚለውን ካላወቅን በተለያዩ ሐሰተኛ መናፍስት ለመወሰድ የተጋለጥን ነን፣ exposed ነን። ይሄን በደንብ ማወቅ አለብን። በቀላል ምሳሌ አንድ ሰው በመካከላችን ትንቢት ቢናገር፣ ትንቢት መልእክት ነው። በመገለጥ የሚሰጥ ምንድን ነው? መልእክት ነው አይደል? ትንቢቱን የሰጠው ወይም ያን ትንቢት መልእክት እንዲተላለፍ ያደረገ መንፈስ አለ። ዮሐንስ እንዳለው ልክ አንደኛ ዮሐንስ ምዕራፍ 4 ላይ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙ ሐሰተኛ ነቢያት ከዓለም ምን ብለዋል? ወጥተዋል ይላል። ይሄ መንፈስ ጤናማው መንፈስ ነው፣ የእግዚአብሔር መንፈስ ነው የሚለውን ለመለየት አንዱ ቁልፉ ነገር የእግዚአብሔርንና ባህሪያቱን ማንነቱን ማወቅ ነው። የትኛው መንፈስ በማንም ውስጥ ይገለጥ፣ ያ የሚገለጠው መንፈስ ከእግዚአብሔር ማንነትና ባህሪ ጋር የሚጣረስ ከሆነ ሌላ መንፈስ ነው እሱ። መለያው መለኪያው ያስፈልገናል። ስለዚህ መለኪያው በውስጣችን መኖር አለበት እያልኩ ነው። መሰረታዊ የእግዚአብሔር ቃል እውቀት በደንብ በውስጣችን መኖር፣ አለበለዚያ ሌላ መለኪያ የለንም። መለኪያችን እሱ ነው። እና ሐሰተኛ አሰራሮች እየጨመሩ ነው እንጂ የሚሄዱት እየቀነሱ አይሄዱም። ስለዚህ እኛም ደግሞ የበለጠ በእግዚአብሔር ቃል እውቀት እየተሞላን መሰረት እየያዝን መለኪያችን እግዚአብሔር ቃል የእውነት እውቀት ስለሆነ በእሱ እየተሞላን እየታነጽን እያደግን ደግሞ እየጨመርን መሄድ አለብን። Counterfeit አሰራሮች እየጨመሩ ስለሚሄዱ ማለት ነው። እዚህ ክፍል ላይ እንደምታዩት አንደኛው ይሄንን ነው የምታዩት። ሐሰተኛው ክርስቶስ እየመጣ ነው፣ መጥቷል። አንድ ጊዜ የተሰሎንቄ ሰዎች ተናወጡ አይደል? ሁለተኛ ተሰሎንቄ ምዕራፍ 2 ሐሰተኛው ክርስቶስን በተመለከተ በሆነ የተጭበረበረ ሐሰተኛ ሐዋርያት እንዲህ ብለዋል፣ እነንትና እንዲህ ብለዋል በሚል ትምህርት ተምታቶባቸው ነው። ስለዚህ ሁለተኛ ተሰሎንቄ ምዕራፍ 2 ላይ ሐዋርያው ጳውሎስ እንድትናወጡ እኔ አልፈልግም፣ እውነታው ይሄ ነው። እንግዲህ ሐሰተኛው ክርስቶስ ሳይመጣ ክርስቶስ አይመጣም። ዳግም ምጽአት የሚባለው ሐሰተኛው ክርስቶስ ከመጣ በኋላ የሚሆን ክስተት ነው። አንዱ የነገራቸው እሱ ነው። ሲመጣ ደግሞ አመጣጡ ምን ይመስላል፣ ባህሪያቶቹ የሚሆኑት ነገሮች ምንድን ናቸው የሚለውን ደግሞ በሁለተኛ ተሰሎንቄ ምዕራፍ 2 ላይ ጳውሎስ በሚገባ አብራርቶታል። በዚህ ሳምንት አንዱ የምታነቡት እንግዲህ ዮሐንስን እያጠናን ስለሆነ እነዚህን text ኦች አንብቡ። ዳንኤል 2፣ ዳንኤል 7፣ ሁለተኛ ተሰሎንቄ ምዕራፍ 2 ማስታወሻችሁ ላይ ይዛችሁ በዚህ ሳምንት ታነቡታላችሁ። ስለዚህ ሲመጣ የሚያደርጋቸው ነገሮች አንዱ የተናገረው ምንድነው? ወደ ቤተ መቅደስ መጥቶ እኔ አምላክ ነኝ አይደል፣ ስገዱልኝ ይላል ያለ አይደለም እንዴ? ልክ ዮሐንስ ከተናገረው ጋር ምንድን ነው? አንድና ተመሳሳይ ነው። Worship፣ ስግደት፣ አምልኮን ይፈልጋል። የሐሰተኛው ክርስቶስ መገለጫ አንዱ ይሄ ነው። ስለዚህ ዓለም ሁሉ፣ የሰው ልጆች ሁሉ፣ ነገስታት ሁሉ ምን እንዲያደርጉለት ይፈልጋል? እንዲሰግዱለት ይፈልጋል። እንዲገዙለት ይፈልጋል። እንዲህ አይነት ነገር እያየን ነው አሁን በዓለማችን። እንዲህ አይነት ምልክቶች እየታዩ ነው። አንዱ ምልክት እሱ ነው። ሐሰተኛው ክርስቶስ እየመጣ እንዳለ፣ ሊገለጥ እንዳለ፣ ሊገለጥ ይፈልጋል ይላል ሁለተኛ ተሰሎንቄ ምዕራፍ 2 ላይ ሐሰተኛው ክርስቶስ ሊገለጥ ይፈልጋል፣ ግን የሚከለክል ግን ምን አለ ይላል። ለመሰላችሁ ታሪክ ሰሞኑን በተደጋጋሚ እንደሰማችሁት ታሪክ በእግዚአብሔር ቁጥጥር ስር ነው። የእግዚአብሔር ስም የተባረከ ይሁን። ማንም እንደፈለገ ተነስቶ ምንም ማድረግ አይችልም። ሰይጣን ይሁን ሐሰተኛ ክርስቶስ ይሁን እያንዳንዱን ነገር እግዚአብሔር ይቆጣጠራል። በጊዜው እንዲሆን ያደርጋል። እግዚአብሔር የታሪክ ባለቤት ነው።
እግዚአብሔር የትንቢቶችን ፍጻሜ ሁሉ በራሱ ዕቅድና ጊዜ እንዲሆኑ የሚያደርግ፣ የጊዜ ሰሌዳውን ሁሉ የሚቆጣጠር የነገስታት ንጉሥ እግዚአብሔር ነው። ስለዚህ እኛ የሚያስጨንቀን ነገር የለም። ሁሉ በእግዚአብሔር ቁጥጥር ስር ነው። ከእግዚአብሔር ቁጥጥር ስር የሆነ ነገር ውጪ የለም። ሰይጣን እና ሰራዊቱ በእግዚአብሔር ስልጣን ስር መሆናቸውን መዘንጋት የለብንም። እግዚአብሔር የሚመለከታቸውና የሚቆጣጠራቸው መሆኑን መዘንጋት የለብንም። እንደፈለጉ በዓለም ላይ የፈለጉትን የማድረግ ስልጣን የላቸውም። Unless እኛ እንደ አማኝ ኃጢአት በመስራት ለዲያብሎስ እድል ፈንታን ምን ካልሰጠነው በስተቀር። ኃጢአትን አትስሩ፣ ለዲያብሎስ እድል ፈንታን አትስጡ። Opportunity የምንሰጠው እኛው ራሳችን ነን። እግዚአብሔር ግን ቸር ነው። እንደዛም ሆኖ እግዚአብሔር ቸር ነው። ስለዚህ አንዱ ምልክት እሱ ነው። ሁለተኛው ምልክት አሁን ሳንም ሰምታችሁን ስድብ ተሰጠ ይላል። የስድብ ሁለተኛው ምንድን ነው ምልክት? በእግዚአብሔርና በቤተ ክርስቲያን ላይ፣ በክርስቶስ ላይ የስድብ አፍ፣ በትዕቢት እንዲናገር የስድብ አፍ ተሰጠው ይላል። ስለዚህ እውነተኛይቷን ቤተ ክርስቲያንን፣ ቅዱሳንን፣ በሰማይ ያለውን ክርስቶስን በእነሱ ላይ የሚያፌዝ፣ የሚያቃልል፣ የስድብ ነገር፣ mock የማድረግ ነገር የሚናገር መንፈስ ነው። ይሄ መንፈስ ይሄ አሁን በዓለም ላይ በደንብ እየታየ ነው ያለው በአሁን ሰዓት። ልብ ብላችኋል። ባለፈው በብራዚል የሆነውን ጎርፍ ታስታውሳላችሁ አይደል? መጀመሪያ ክርስቶስን ምን ቀንድ ያለው አውሬ ዘንዶውን ከፊት አድርገው ክርስቶስን በገመድ ምን እያደረገው እየጎተተው ሲሄድ አሳይቷል። ይሄ mocking ነው። Mock ማድረግ፣ መሳደብ ማለት ይሄ። እንዲህ አይነት ነገሮች በዓለማችን ላይ እየበዙ ነው በአሁን ሰዓት። በቅርብ ጊዜ በቴክሳስ ውስጥ የመጣውን ጎርፍ ተከታተላችሁ ከሆነ የቴክሳሱ አገረ ገዢ ምን እንዳለ ታውቃላችሁ? ንግግር ሲያደርግ ይህንን ነገር ያደረገው እግዚአብሔር ከሆነ ከአገራችን deport እናደርገዋለን አለ። ሰምታችኋል? ይህን በደንብ live የተናገር፣ deport፣ እግዚአብሔርን ከሀገራችን እናስወጣዋለን። በቃ deport እናደርገዋለን። ልክ ይሄ አሜሪካውያን ይሄ በልዩ ልዩ ሱስና በሌብነት የሚያስቸግሩ ሰዎችን ምን ያደርጋሉ? ወደ ሀገራቸው deport እንደሚያደርጉት ማለት ነው። እግዚአብሔርን deport እናደርገዋለን። ምን አይነት መንፈስ ነው ይሄ? ይህ ምን አይነት መንፈስ ነው? እንዲህ አይነት ድፍረት፣ ደፋር ነው ሐሰተኛው ክርስቶስ። የሐሰተኛው ክርስቶስ መንፈስ አንዱ ደፋርነት፣ ማፌዝ፣ መቀለድ፣ መሳደብ፣ በእግዚአብሔርና በክርስቶስ ቤተ ክርስቲያን ላይ እንዲህ አይነት የማቃለል ንግግሮችን፣ የስድብ ንግግሮችን በቃል ሊሆን ይችላል፣ በድራማ ሊሆን፣ በተለያየ መንገድ ይሄ መንፈስ እየተገለጠ ነው፣ ብቅ ብቅ እያለ። በደንብ ልብ ብላችሁት ብዙ ታሪኮችን ላነሳ እችላለሁ። አሁን በዓለማችን የሆኑትን mock ያደርጋል። ምን አይነት መንፈስ እየመጣ እንዳለ ትመለከታላችሁ። ሶስተኛ ምን ያደርጋል አለ? እግዚአብሔርንም ቁጥር ለምሳሌ ስድቡንም ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ ይላል። አፉን ከፈተ የሚለው ይህም ከሰዎች መካከል የሚመጣ ስለሆነ ሐሰተኛው ክርስቶስን በደንብ ያሳያል። ሶስተኛው ምልክት ቁጥር 7 ላይ ቅዱሳንን ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው፣ በነገድና በወገን በቋንቋም በሕዝቡ ሁሉ ላይ ስልጣን ምን ሆነው ተሰጠው ይላል። By the way እግዚአብሔር ሲፈቅድለት ብቻ ነው። በቤተ ክርስቲያን ላይ ስልጣን ያለው ክርስቶስ ብቻ ነው። የቤተ ክርስቲያን ራስ ክርስቶስ ነው። መከራም እንደ እግዚአብሔር ፈቃድ ነው የምንቀበለው፣ እንደ ሰው ፈቃድ አይደለም። መከራ ልዩ ልዩ ነው። አንድ በገዛ ራሳችን የምናመጣው መከራ አለ። በእግዚአብሔር ፈቃድ የምንቀበለው ምን አለ? መከራ አለ። እንዲሁም ደግሞ በዓለም ላይ በሰዎች ላይ ከሚሆነው ሁኔታ የተነሳ ደግሞ የምንቀበለው መከራ አለ። ስለዚህ መለየት አለ። ይሄ እንደ እግዚአብሔር ፈቃድ እምነት ይፈተናል። ይህንን መዘንጋት የለባችሁ። ያዕቆብ ምዕራፍ 1 ከ2 እስከ 4 ልዩ ልዩ መከራ ሲደርስባችሁ ምን ይበላችሁ? ደስ ይበላችሁ። እግዚአብሔር ፍጹማንና ሙሉዓን ሊያደርጋችሁ ነው። ትዕግስት ስራው ምን ያህል ይፈጽም። እምነት ምንጊዜም ይፈተናል። አንዱ ማወቅ ያለብን ነገር ከፈተና ነፃ የሆንን እንዳይመስለን። ፈተና ሲባል የግድ እስር ቤት መወርወር ማለት አይደለም። በእያንዳንዱ ቀን ለክርስቶስ ያለን ታማኝነት፣ ለቃሉ ያለን ታማኝነት፣ ለቅድስና ያለን ታማኝነት፣ ለጽድቅ ያለን ታማኝነት፣ እውነተኛነት፣ እግዚአብሔርን መፍራታችን በምርጫዎቻችን፣ በውሳኔዎቻችን፣ በአቋሞቻችን፣ በምናገኛቸው እድሎች ሁሉ ለእግዚአብሔር ያለን ታማኝነት ይፈተናል። ህይወት ምርጫ ነው። ህይወት ውሳኔ ነው። በእያንዳንዱ ቀን ምን ያህል ለእግዚአብሔር ያለን ታዛዥነት በጽናት ይገለጣል አይደል? ማመቻመች የሌለበት እውነተኛነት፣ እንደ እግዚአብሔር ቃል ለመኖር ቃሉን በማድረግ፣ አይ ይሄ እግዚአብሔር ቃል አይፈቅደውም፣ ይሄ የእግዚአብሔር ፈቃድ አይደለም፣ ይሄ የእግዚአብሔር ሐሳብ ምን የለበትም እያልን በአቋም እግዚአብሔርን ደስ በማሰኘት እንደ ቃሉ ምን ያህል እንኖራለን? በስራ ቦታ፣ በትምህርት ቦታ፣ በቤታችን፣ በንግዳችን፣ በእያንዳንዱ የምንወስናቸው ውሳኔዎች፣ ምርጫዎቻችን፣ የምናስባቸው ሀሳቦች፣ አቋሞቻችን ምን ያህል ለእግዚአብሔር ያለንን ለቃሉ ያለንን ታማኝነት ያረጋግጣሉ አይደል? አይ ግድ የለም እግዚአብሔር እዚህ ጋር እንኳን ምንም አይደለም፣ ምንም አይለኝም፣ ያውቃል፣ ድካሜን እኮ ያውቀዋል እግዚአብሔር እያልን ምንኖረው ሳይሆን እግዚአብሔር መንፈስን ይመዝናል። ማን እግዚአብሔርን ማታለል ይቻላል ወገኖች? አይቻልም። ሁሉ ነገር በፊቱ የተራቆተና የተገለጠ። ስለዚህ ምንድን ነው እዚህ ጋር የምናየው ነገር? በቅዱሳን ላይ ያለው መከራ፣ ስደት፣ ስቃይ ከጊዜ ወደ ጊዜ ምን እየሆነ ይመጣል? እየበረታ ይመጣል፣ እየጠነከረ ይመጣል። ዓለም ለቤተ ክርስቲያን፣ ዓለም ለአማኞች የማትመች የመሆኗ ነገር በጣም እየተገለጠና ግልጽ በሆነ ሁኔታ እየተገለጠ የመጣበት ዘመን ይሆናል። መቼም ለክርስቶስ ታማኝ ሆኖ የሚኖር ክርስቲያን አማኝ ከዓለም ጋር ተስማምቶ ሊኖር አይችልም። ምክንያቱም የዓለም system እና አካሄድ የጽድቅን ሕይወት የቅድስናን ሕይወት ምንም ያደርግ አይደለም፣ የሚያስተናግድ አይደለም። የዚህ ዓለም system እና ስርዓቱን አይመችም። Corruption፣ ሙስና የበዛበት፣ እግዚአብሔርን መፍራት የሌለበት፣ ቅንነት የሌለበት፣ ፍቅር የሌለበት፣ እውነተኝነት የሌለበት መሆኑ ከጊዜ ወደ ጊዜ እየተገለጠ ነው። በብዙ መንገድ ማስረዳት ይቻላል። ይሄን ከጓደኝነት፣ ከቤተሰብ፣ ከመንግስት፣ ከማህበረሰብ ውስጥ የሚሆነውን ነገር ብታዩት ይህንን በሚገባ የምታዩበት ዘመን ላይ ነው ያለነው። ዘመን ላይ ነው ያለነው። ኃጢአት በአደባባይ በመንግስት ደረጃ በህገ መንግስት ደረጃ እየጸደቀ ያለበት ዘመን ላይ የግብረ ሰዶማዊነትንና የሌዝቢያን እርኩሰትን በህግ መብት ነው ብለው ያጸደቁ ሀገራት እኮ ብዙ ናቸው በዓለማችን አይደለም። እንዲህ አይነት የስነ ምግባር ዝቅጠትና ምግባረ ብልሹነት በመንግስት ደረጃ ምን እየሆነ ነው? እየጸደቀ። የማን መብት ነው? የሞራል ጉዳይ ሳይሆን የሰዎች መብት ነው ተብሎ እየጸደቀ ይሄ እንዲህ አይነቱ እርኩሰት እና የስነ ምግባር ብልሹነት ለማን ነው መንገድ የሚጠርገው? ምን እየተመቻቸ ነው? ወዴት እየሄድን ነው? ይሄ በጸደቀበት አገር ውስጥ እኮ ፓስተሮች እየታሰሩ ነው። በአሁኑ ሰዓት አገልጋዮች፣ መስካሪዎች እኮ በአውሮፓ እየታሰሩ ነው። ይሄን ታውቃላችሁ? እየታሰሩ ነው። ይሄ ኃጢአት ነው፣ ግብረ ሰዶማዊነት እርኩስ ነው በማለታቸው ምን ይሆኑ የሰው መብት ነክታቸዋል ተብሎ እየታሰሩ ነው። ይሄ ነፃነት ሁሉ አገር እኩል የለም ወገን፣ በእኩልነት የለም። ወደፊት ግን የከፋ ይሆናል መጽሐፉ እንደሚናገረው። ስለዚህ ሶስተኛው በቅዱሳን ላይ ታላቅ ምን ያመጣል? በዓለም ደረጃ ታላቅ ምን ይሆናል? ስደት፣ መከራ ይሆናል። አራተኛው የማያምኑ ሰዎችን፣ በክርስቶስ ያላመኑ ሰዎችን ሁሉ ምን ያደርጋል? በቃ ይደልላቸዋል፣ ያታልላቸዋል፣ ሙሉ ለሙሉ የሱ ተከታይ ያደርጋቸዋል። እስኪ ሁለተኛ ተሰሎንቄ ላይ አንድ ቃል ላንብብላችሁ። ሁለተኛ ተሰሎንቄ 9ና 10፣ ምዕራፍ 2 9ና 10 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 9ና 10 ላይ ጥሩ አድርጎ የሚገልጥ አንዱ ከሐሰተኛው ክርስቶስ ጋር ተያይዞ ጳውሎስ የተናገረው ነው። የአመፀኛው አመጣጥ በሰይጣን አሰራር፣ አያችሁ፣ እንዴት ነው የሚመጣው ይሄ አመፀኛው? ስለ ሐሰተኛው ክርስቶስ ነው የሚያወራው ይህ ምዕራፍ። በምን አሰራር ይመጣል? በሰይጣን አሰራር ይመጣል። እዚህ ጋር ስልጣን ሰጠው ይላል። ማ? ዘንዶ ስልጣን ሰጠው። Exactly ተመሳሳይ ነገር እንደሚያወሩ መምህር በሰይጣን አሰራር ወደ ታች ገና ያላነበብኩት ስላለ 9 ላይ የአመፀኛው ማመጣት በሰይጣን አሰራር ላይ የተመሰረተ ሲሆን ምንድን ነው የሰይጣን አሰራር እንየው። ይህም በሐሰተኛ ታምራት በምልክቶችና በድንቅ ነገሮች ይሆናል። አንዱ የሰይጣን አሰራር ይሄ ነው። Supernatural የሆኑ ነገሮች ያደርጋል ሰይጣን። Supernatural የሆኑ ምልክት፣ ድንቅ ታምራት፣ እንዲሁም ይድኑ ዘንድ እውነትን ባለመውደድ የሚጠፉትን ሰዎች በሚያታልል በተለያየ የክፋት ስራ ይመጣል። ስለዚህ ያላመኑ ሰዎችን ምን የሚያደርግ? የሚያታልል፣ የሚደልል፣ ከመስመር የሚያስት፣ ወደ ድነት እንዳይመጡ የሚያደርግ ልዩ ልዩ የክፋት አሰራርን፣ ተንኮለኛ አሰራርን ይከተላል፣ ያጠምዳቸዋል። በዚህ ምክንያት እግዚአብሔር በሐሰት እንዲያምኑ የስህተትን አሰራር ይልክባቸዋል። ይህም የሚሆነው እውነትን ያላመኑ ነገር ግን በክፋት ደስ ያላቸው የነበሩ ሁሉ እንዲፈረድባቸው ነው። ስለዚህ ምርጫቸው የሐሰተኛ ክርስቶስ የሆነው እነሱ ፍጻሜያቸው የዘላለም ፍርድ ብቻ ነው። ስለዚህ እግዚአብሔር አሳልፎ ይሰጣቸዋል ማለት ምንድን ነው? በቃ ለፍላጎታቸው ለምኞታቸው ይተዋቸዋል እግዚአብሔር ማለት ነው። ስለዚህ እነዚህ ሰዎች መጨረሻ ወደ ምን ይመጣሉ? ያ ምኞታቸው፣ ፍላጎታቸው፣ ምርጫቸው ወደ ምን ያመጣቸዋል? ወደ ዘላለም ፍርድ ያመጣቸዋል። Exactly እንደዚህ ነው የሚያደርገው። አሁን በዓለማችን እየተካሄደ ያለው ነገር ይሄ ነው። ስለዚህ ዮሐንስ የሚመክረው ምንድን ነው? ጆሮ ያለው ይስማ። ይሄ ለእኛ የተሰጠ ምክር፣ ጆሮ ያለው ይስማ። በአዲሱ መደበኛ ትርጉም ቁጥር 9ና 10ን ላንብበው። ጆሮ ያለው ይስማ፣ ማንም የሚማረክ ቢኖር እርሱ ይማረካል። አይደለም? የሐሰተኛው ክርስቶስን መንገድ የሚከተል ካለ እሱ ምንድን ነው? የእርሱ ባሪያ ይሁን። ማንም በሰይፍ የሚገደል ቢኖር እርሱ በሰይፍ ምን ይሆናል? ይገደላል። የቅዱሳን ትዕግስትና እምነት የሚታየው በዚህ ነው። ስለዚህ በዚህ ጊዜ ከእኛ አንዱ የሚፈልገው ነገር ታማኝነትና ጽናት ነው። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ይርዳን። በዚህ ዘመን የሚያስፈልገን ዋናው ነገር ምንድን ነው? ታማኝነት ማለት faithfulness፣ ለክርስቶስና ለክርስቶስ ትምህርት፣ ለክርስቲያናዊ ሕይወት መሰጠት፣ እግዚአብሔርን ደስ ለማሰኘት፣ ለቃሉ እውነት ምን መሆን፣ ታማኝ መሆን፣ ለዛ የሚከፈለውን ዋጋ ለመክፈል ምን መሆን፣ ዝግጁ መሆን፣ መጽናት። ምክንያቱም በጊዜው ያለው ፈተናና መከራ ከጽናታችን ምን ሊያደርገን የሚችል ነው? ሊያነቃንቀን የሚችል ነው። አንድ ጊዜ ለዚህ ጥሩ ምሳሌ ጢሞቴዎስ ነው። ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ምንድን ነው ያለው? ጳውሎስ ፈርቷል። ጢሞቴዎስ ንጉሥ ኔሮ በተነሳበት ጊዜ ታላቅ ስደት ስለነበረ እነ ጳውሎስ ታስረዋል። ከእስር ቤት ሆኖ ነው እንግዲህ የሚጽፍለት ጳውሎስ። ሁለተኛ ጢሞቴዎስ የመጨረሻ የስንብት ደብዳቤው ነው እና ታስሮ እያለ ጢሞቴዎስ አይናፋር ነው፣ ፈሪ ነው። ስደቱ ከባድ ነው፣ አስፈሪ ነው። በዛ ወጣትን ምናልባት 20 ላይ ቢሆን ነው እድሜው። He was young በጣም። ስለዚህ ጳውሎስ በጣም ሊያበረታታው ከእስር ቤትም ሆኖ እንኳን ተስፋ አይቆርጥም። በጣም ደብዳቤ እየጻፈ encourage ያደርገዋል። አትፍራ ይለዋል። እስቲ ክርስቶስን ተመልከት። ክርስቶስ አለ አይደለም፣ መከራ ተቀበለ፣ ሞተ፣ ግን ከሙታን ምን ሆነ? ተነሳ። ተነስቶ በእግዚአብሔር ቀኝ ሁሉን ድል አድርጎ ተቀመጠ። እድሜ ልኩን መከራ አልተቀበለም ክርስቶስ። መከራን ከተቀበለ በኋላ ግን እግዚአብሔር አክብሮታል። ከመከራ ባሻገር ክብር አለ። ከመከራ ባሻገር አሸናፊነት አለ። ከመከራ ባሻገር ድል አለ። ከመከራ ባሻገር አክሊል አለ። ከመከራ ባሻገር ዘላለማዊ እረፍት አለ። ተመልከት እስቲ፣ ክርስቶስ እንደሱ አይደለም? ምሳሌያችን እኮ ክርስቶስ። እኔ ታስሬያለሁ፣ የእግዚአብሔር ቃል ግን አይታሰርም። ስለዚህ ከዳዊት ስርና ዘር የሆነውን ክርስቶስን ምን አድርግ? አስብ። ስታስበው አሁን ክርስቶስ የት ነው ያለው? ለጢሞቴዎስ የት ነው ያለው? ሞትን ድል አድርጎ በእግዚአብሔር ቀኝ ተቀምጧል።
አሁን ክርስቶስ መከራ የተቀበለ ነው አይደለም። ነገር ግን ዕብራውያን ምዕራፍ 2 ላይ እንደሚል ምንድን ነው? አሁን ክርስቶስ የክብርና የምስጋና ዘውድ ተጭኖለት እናየዋለን። በፊልጵስዩስ ምዕራፍ 2 ላይ ከቁጥር 5 ጀምሮ እንደተጻፈው እስከ መስቀል ሞት የታዘዘ ሆነ። በኋላም እግዚአብሔር ያለ ልክ ከፍ ከፍ ምን አደረገው። የእግዚአብሔር ስም የተባረከ ይሁን። ቅዱሳን ስለ እምነታቸው ዋጋ ይከፍላሉ። በጌታ ስላላቸው እምነት ዋጋ ይከፍላሉ። ቢሆንም ለጥቂት ጊዜ ነው። ከመከራው ባሻገር፣ ይሄ ደግሞ እንደ እግዚአብሔር ፈቃድ የሆነ መከራ ነው። ከዚህ ባሻገር ግን ክብር አለ። ከፍ ከፍ ማለት አለ። የተዋረደ ሁሉ ከፍ ይላል። በጊዜው እግዚአብሔር ምን ያደርገዋል? ከፍ ያደርገዋል። ክርስቶስን እያየን ስለሆነ የምንኖረው የእምነታችን ጀማሪና ፈጻሚ እሱን እያያችሁ ሩጡ ነው የተባለው። አሁን እሱን ስናየው በሰማይ አሸናፊውን ኢየሱስ ነው እኮ የምናየው። አሁን በሰማይ የምናየው ድል ያደረገውን እኮ ኢየሱስ ነው። የሞትና የሲኦል ቁልፍ የያዘውን ኢየሱስ እኮ ነው። ኃጢአትንም ዓለምንም ሞትንም ሰይጣንንም ድል የነሳው ኢየሱስ እነሆ በእግዚአብሔር ቀኝ አለ። እሱን እያያችሁ ሩጡ ነው የሚለው። እሱን ስናይ እንበረታለን። እሱን ስናይ ሩጫችንን በጽናት እንሮጣለን። እሱን ስናይ ተስፋችን ይለመልማል። እሱን ስናይ የሚጠብቀን ክብር ይታየናል። እሱን ስናይ እሱ ያዘጋጀልን ክብር እናያለን። እኛ ዙሪያችንን እንድናይ አይደለም የተጠራ ነው። በዙሪያችን ምን ተስፋ የሚሰጥ ነገር አለ? ምን አለው ግን የሚያበረታ ነገር አለ? የለም። ነገር ግን ኃይል ያለው በክርስቶስ ዘንድ ነው። እነሆ ጸጋ ያለው በክርስቶስ ዘንድ ነው። የሚያበረታ ጸጋ ያለው በሱ ዘንድ ነው። እሱን እያየን እንሩጥ። ለጥቂት ጊዜ የሆነው መከራችን የዘላለም ክብር እንድናጭድ ያደርገናል። በሮሜ ምዕራፍ 8 ላይ እንደተጻፈው ቁጥር 23 ላይ አሁን ጳውሎስ ምንድን ነው ያለው? የጊዜው ስቃያችን ለጥቂት ጊዜ በሚሆን መከራ ትዕግስት አጥተን የዘላለሙን ነገር ማጣት የለብንም። ስለዚህ ጆሮ ያለው ይስማ። የምርጫ የውሳኔ ጉዳይ ነው። ስለዚህ በእምነታችሁ በታማኝነት ቀጥሉ፣ በእምነታችሁ ጽኑ። የሚመጣው ይመጣል፣ የሚሆነው ይሆናል። ጻድቁም ይጽደቅ፣ እርኩሱም ምን ይሁን ይርከስ። ኢየሱስ ግን ይመጣል። ኢየሱስ ግን ለታመኑት የዘላለም ክብር ያወርሳቸዋል። እግዚአብሔር መጽናትን ይስጠን፣ ትዕግስትን ይጨምርልን እግዚአብሔር። ሌላ አውሬ መጨረሻው ማነሳው ሁለተኛ አውሬ ነው። እሱ ደግሞ ከምድር የሚመጣ አውሬ ነው። ይሄው አውሬ ስራው ሐሰተኛው ክርስቶስን ሰዎች እንዲቀበሉት ማድረግ ነው። ዘንዶውንና ሐሰተኛው ክርስቶስን እንዲሰግዱለት ማድረግ ነው ስራው። ይሄን የሚያደርገው በምን መሰላችሁ? ከእምነት አንጻር ነው። ተአምራት እያደረገ፣ ከሰማይ እሳት እያወረደ፣ ድንቅና ምልክቶችን ምን እያደረገ፣ ሐሰተኛ አሰራሮችን ሁሉ እያከናወነ ፍጥረት ሁሉ ለዘንዶውና ለሐሰተኛው ክርስቶስ እንዲሰግዱ ያደርጋል። መንገድ ይጠርጋል፣ ያመቻቻል። ሰው በተፈጥሮ እንዲሁም ሰው በተፈጥሮ በጣም በታምራትና በትንግርት ምን ይሆናል? ይሳባል። በቀላሉ supernatural ነገር ሲያይ ሰው ምንድን ነው? ይሳባል፣ ይጓጓል። እንደዚህ አይነት ነገሮች ድሮ እናቶቻችን አባቶቻችን አንድ ነገር ሲፈጠር እስቲ አዋቂ ቤት እንሂድ ይባላል እና አንዳንድ ታምራቶች፣ ፈውሶች፣ እነዚህን የመሳሰሉ ነገሮችን ስለሚፈልጉ፣ ግን ታምራት ሁሉ ከእግዚአብሔር አይደለም ወገኖች፣ መመርመር ይጠበቅብናል። እና ምንድን ነው እየሆነ ያለው? ወደ አራተኛው ነጥብ እየመጣሁ ነው። ሌላ አውሬ ከምድር ሲወጣ አየሁ፣ የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። እንደ ማን ይናገር ነበር? እንደ ዲያብሎስ፣ በሱ በተሰጠው ስልጣን ስለሆነ። ለሞቱት የሆነ ቁስል ተፈወሰለት፣ ለፊተኛውም አውሬ ምድር በእርሱ የሚኖሩ እንዲሰግዱለት ያደርጋል። ስለዚህ ምንድን ነው ዓላማው? መንገድ መጥረግ ነው። ለሐሰተኛው ክርስቶስና ለዘንዶ የፍጥረት ሁሉ እንዲሰግዱለት ማድረግ፣ ሁኔታዎችን ተአምራት እየሰራ እያታለለ እያሳተ ሰዎችን ወደዛ መምጣት ስራው ይኸው።
በአውሬው ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወትም ለኖረው ለአውሬው ምስልን እንዲያደርጉ በምድር ላይ የሚኖሩትን ይናገራል። ማለት ለአውሬው እንዲሰግዱለት ማለት ነው። Idol worship፣ ወደዚህ የጣዖት አምልኮ፣ ወደዚህ የስህተት አምልኮ ሰዎችን እንዲመጡ ያደርጋል። የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው ይላል። ታናናሾችና ታላላቆች፣ ባለጠጋዎች፣ ድሆች፣ ጌታዎች፣ ባሪያዎች ሁሉም በቀኝ እጃቸው ወይም በግንባራቸው ምልክትን ያደርጋሉ ይላል። ስለዚህ የዚህ ዓለም ሰዎች በሕይወት መዝገብ ተጽፎ ያልተገኙትን ሁሉ ይላል፣ እነዛን ሁሉ ምን ያደርጋል? ያስታቸዋል። የአውሬው ተከታይ፣ የዘንዶው ተከታይ ያደርጋቸዋል። ይህንን ለማድረግ ደግሞ ከታች ከቁጥር 17 እና 18 ላይ እንዳነበብኩት ሰይጣን በዋናነት የሚጠቀማቸው ሁለት ነገሮች አሉ። አንደኛው የዓለም መንግስታትን፣ ፖለቲካውን በዓለም መንግስታት ጀርባ፣ በነገስታት ጀርባ ነው አንዱ የሚሰራው። ሁለተኛው ሃይማኖትን ነው የሚጠቀመው፣ እምነትን ይጠቀማል። በሐሰተኛ አሰራሮች፣ በሐሰተኛ ታምራቶችና ምልክቶች፣ እነዚህን ነገሮች በጣም ይጠቀማል። በተለይ ደግሞ ምዕራፍ 17 ምዕራፍ 18ን ስናጠና ታዩታላችሁ። ኢኮኖሚን በጣም ይጠቀማል። የገንዘብ ኃይል በጣም ይጠቀማል። ስለዚህ ሰይጣን 17ና 18 ላይ እንደምታዩት ማንም ሊገዛ ሊሸጥ እንዳይችል ምናምን የሚለው ነገር ምንድን ነው? በዓለማችን ላይ ሐሰተኛው ክርስቶስ ዓለምን ሲገዛ አንዱ የሚያደርገው ነገር ምንድን ነው? ኢኮኖሚውን፣ ፖለቲካውን፣ ማህበራዊ ህይወቱን፣ ሃይማኖቱን ሁሉ እስከ ታችኛው ክፍል ድረስ ባለው ሁኔታ ምን ያደርጋል? ይቆጣጠረዋል። በዚያ ውስጥ ሰዎች የሐሰተኛው ክርስቶስ ተከታይ እንዲሆኑ ያስገድዳቸዋል። እንዲሰግዱ ምን ያደርጋል? እንዲከተሉት ያደርጋል። የእሱ ተከታይ እንዲሆኑ ያደርጋል። የሚጠቀመው በዓለም ውስጥ ያለውን system ነው የሚጠቀመው። በዓለም ውስጥ ያለው ማህበራዊ ህይወት፣ በዓለም ውስጥ ያለውን ምንበላው፣ የምንጠጣው፣ የምንለብሰው፣ ኪነ ጥበቡን፣ ትምህርቱን፣ ስልጣንን፣ ገንዘብን፣ ንግዱን፣ እነዚህን ሁሉ ይጠቀማል። Control ያደርጋቸዋል። እነዚህ ነገር በነዛ ነገሮች አማካኝነት ሰዎች ተገደው ማንን እንዲያመልኩ? ክርስቶስን እንዲያመልኩ ሳይሆን ሐሰተኛው ክርስቶስን እንዲከተሉ፣ ለአውሬው እንዲሰግዱ ያደርጋል። ስለዚህ ከምንጊዜውም በላይ ዓለም ጸረ ክርስቶስ፣ ጸረ ቤተ ክርስቲያን እኩይ ስርዓትን እየተከተለች እንደሆነ ማየት ትችላላችሁ። ክርስቶስ ጠል የሆነ ስርዓት በጣም እየጠነከረ እየበረታ እንደመጣ ትመለከታላችሁ። የምድር ህይወት ለአማኞች ለቤተ ክርስቲያን ቀላል እየሆነ አይደለም። ነው እንዴ? ቀላል እየሆነ ነው አይደለም። የምድር ኑሮ ቀላል እየሆነ አይደለም። አሁን በጣም ጸሎት የሚፈልግ፣ ውሳኔ የሚፈልግ፣ ዛሬ እኮ ልጆቻችንን የት እናስተምር ብለን እንጨነቃለን አይደል? ለምን ነው የምንጨነቀው? ከስነ ምግባር አንጻር ነው የምንጨነቀው አይደል? ብዙ ምክንያቶች አሉ። ምን እየሆነ ነው ብለን የምንጠይቃቸው ብዙ ነገሮች አሉ። ምን እየተፈጸመ ነው በዓለም ላይ? የዓለምን picture ስናየው ምን እየሆነ ነው? ማን ነው እየዘወረው ያለው? አንዳንድ የዓለም መንግስታት፣ ነገስታት የሚናገሩት ንግግር፣ የሚወስኑት ውሳኔ፣ የሚያደርጉት ነገር ስትመለከቱ በቀጥታ ለሐሰተኛው ክርስቶስ የተመቻቸ ነገር እየፈጠሩ እንዳለ ማየት ትችላላችሁ። ሐሰተኛው ክርስቶስ ሲመጣ አሐደ መንግስት መመስረት ይፈልጋል። ማለት የሆነ አንድ ቀበሌ አይደለም የሚቆጣጠረው፣ አይደለም። ዓለም ሁሉ ይከተለዋል ነው የሚለው መጽሐፍ። የሰው ልጆች ሁሉ ምን ይሆኑለታል? ይገዙለታል ነው የሚለው። በእምነትም አንጻር የሰው ልጆች ሁሉ እንደ አምላክ ይቆጥሩታል። ማን ይመስለዋል እያሉ ይከተሉታል፣ ያመልኩታል፣ ይሰግዱለታል። እንደርሱ ያለ ማን ነው እያሉ።
ስለዚህ አምስተኛው ነጥብ ይሄው ነው። ሐሰተኛው ክርስቶስ መምጣቱ አንዱ የሚታወቀው even በዕለት ተዕለት ኑሯችን እንኳን በቀላሉ የምናየው የዓለምን ኢኮኖሚ፣ ማህበራዊ ህይወት፣ የዕለት ተዕለት ህይወታችንን ሁሉ ውስጥ እርሱን እንድንከተለው የሚያደርጉ አደገኛ እኩይ አሰራሮችና ስርዓቶችን ይዘረጋል፣ ያጠምዳል ሰዎችን። ስለዚህ እሱ ነው አሁን ይመጣል የተባለው። እሱ ካልመጣ ክርስቶስ አይመጣም። እሱ መጥቶ ጊዜው ሲጠናቀቅ ማን ይመጣል? ሁለተኛ ተሰሎንቄ ምዕራፍ 2 ላይ አነብና እጨርሳለሁ መልእክቴን። ሁለተኛ ተሰሎንቄ ምዕራፍ 2 እንደዚህ ይላል። ቁጥር 3፣ ማንም ሰው በምንም መንገድ አያታላችሁ፣ አስቀድሞ አመፅ ሳይነሳ ለጥፋት የተመደበው የአመፅ ሰው ሳይገለጥ ያ ቀን አይመጣምና። እርሱ አምላክ ከተባለና ከሚመለከው ነገር ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ ነው። እርሱም በእግዚአብሔር ቤተ መቅደስ ተቀምጦ እኔ አምላክ ነኝ እያለ አዋጅ ያስነግራል። ከእናንተ ጋር በነበርኩበት ጊዜ እነዚህን ነገሮች ነግሬያችሁ እንደነበር ትዝ አይላችሁምን? በራሱ ጊዜ ይገለጥ ዘንድ ምን እንደሚከለክለው ታውቃላችሁ። የአመፅ ምስጢር አሁንም እንኳን እየሰራ ነው ይላል። አያችሁ፣ መንፈሱ አለ፣ እየሰራ ነው። ከዚያም በኋላ ቁጥር 8 ላይ፣ ከዚያም በኋላ ጌታ ኢየሱስ በአፉ እስትንፋስ የሚያስወግደውና በምጽአቱ ክብር ፈጽሞ የሚያጠፋው አመፀኛ ይገለጣል። እግዚአብሔር ስም የተባረከ ይሁን። ኢየሱስ ሲመጣ ይህንን አመፀኛ ምን ያደርገዋል? ያጠፋዋል ይላል። የአመፀኛው አመጣጥም በሰይጣን አሰራር ነው ሲመጣ ላይ የተመሰረተ ሲሆን ይህም በሐሰተኛ ታምራት ምልክቶችና በድንቅ ነገሮች ሁሉ ላይ ይሆናል። እንዲሁ ይድኑ ዘንድ እውነትን ባለመውደድ የሚጠፉትን ሰዎች በሚያታልል የክፋት ስራ ይመጣል። በዚህ ምክንያት እግዚአብሔር በሐሰት እንዲያምኑ የስህተትን አሰራር ይልክባቸዋል። ይህም የሚሆነው እውነትን ያላመኑ ነገር ግን በክፋት ደስ ይላቸው የነበሩ ሁሉ እንዲፈረድባቸው ነው። በዚህ ሁሉ ውስጥ ማስተዋል ያለብን ነገር አለ። የትንቢቱ ፍጻሜ እየገሰገሰ ነው። ቤተ ክርስቲያን ከሐሰተኛው ክርስቶስ አሰራር ጋር በዓለም ሕይወት ውስጥ እየተፋለመች ነው፣ ከግለሰብ እስከ ተቋም። በዚህ ሁኔታ ውስጥ አንዱ ማድረግ ያለብን ነገር ምንድን ነው? ከምንጊዜውም በላይ በእግዚአብሔር ቃል እውቀት የምንሞላበት፣ ተግተን የምንጸልይበት ዘመን ነው። ጽናት ይፈልጋል። ታማኝነት ይፈልጋል። ከአሁኑ በታማኝነት እየላላን ከሄድን ነገ እጅ ለመስጠት በጣም ቀላል ይሆናል። እግዚአብሔር በትዕግስትና በጽናት ይባርከን ስለሚያስፈልጉን እነዚህ ነገሮች። ሁለተኛ፣ ሁልጊዜ ለስህተት አሰራሮች ንቁ እንሁን። በእግዚአብሔር ስም በመንፈስ ቅዱስ ስም ከሚመጡ የስህተት አሰራሮች ራሳችን መጠበቅ፣ መፈተን አለብን፣ መመርመር አለብን። ይህ ነገር ከእግዚአብሔር ነው ብለን መጠየቅ አለብን። ሳናረጋግጥ በሕይወታችን ምንም አይነት አቋም አንውሰድ፣ ምንም አይነት ውሳኔ አንውሰድ። መንፈሳዊ ነገር ሁሉ ከእግዚአብሔር ነው ብለን እንዳንሳሳት። ከእግዚአብሔር የሆነ አለ፣ ከእግዚአብሔርም ያልሆነ አለ። በሁለተኛ ቆሮንቶስ ምዕራፍ 11 ከ3 እስከ 5 ላይ እንዲህ ተብሏል። እባብ በተንኮሉ ሔዋንን እንዳሳታት እናንተንም ለክርስቶስ ካላችሁ ቅንነትና ንጽሕና ሐሳባችሁ እንዳይለወጥ እፈራለሁ። እኛ ያልሰበክነውን ሌላ ኢየሱስ፣ ሌላ ወንጌል፣ ልዩ መንፈስ ይላል። አያችሁ፣ በመልካም እንደምትታገሱ ሰምቻለሁ ይላል። ስለዚህ ሁልጊዜ counterfeit አለ። ከእውነተኛው የእግዚአብሔር አሰራር በተቀናቃኝ የሚሰራ መንፈስ በምድራችን ላይ አለ። የእውነት ወንጌል እንዳለ ልዩ ምን አለ? ወንጌል አለ። የእውነት ወንጌል እንዳለ ሁሉ ልዩ ወንጌል አለ። እውነተኛው ኢየሱስ እንዳለ ሁሉ ሌላም ኢየሱስ አለ። የእውነት መንፈስ እንዳለ ልዩ መንፈስ አለ። የእውነት ትምህርት እንዳለ ልዩ ምን አለ? ትምህርት አለ። በእነዚህ ሁለት ንግግሮች መካከል መጽሐፍ ቅዱስ እንደሚለው ሁሉን ምን አድርጉ? ፈትኑ፣ መልካሙን ያዙ፣ ከማናቸውም ክፉ ነገር ምን አድርጉ? ራቁ እንደሚል በእግዚአብሔር ቃል እውቀት መሞላታችን አንዱ ጥቅሙ ለመለየትም፣ discern ለማድረግ፣ ከእግዚአብሔር የሆነውና ያልሆነውን ለመለየት የእግዚአብሔር ቃል እውቀትና የመንፈስ ቅዱስ ምሪት ያስፈልገናል። እንደ ግለሰብም እንደ ቤተ ክርስቲያንም እግዚአብሔር discerning spirit፣ የመለየት መንፈስን እግዚአብሔር ይስጠን። ይሄ መንፈስ እግዚአብሔር በውስጣችን እንዲያደርግ፣ ይሄ ስጦታም በሕይወታችን እንዲኖር መጸለይ ያለብን፣ አጥብቀን መጸለይ ያለብን። ስለዚህ ራሳችንን ከምንጊዜውም በላይ በእምነትና በጽናት እየሄድን የምናዘጋጅበት፣ መሰረታችን የምናጠብቅበት ዘመን ነው። እንጸልይ።